ዛሬ ለሀይሚ ዘፈነላት ዘፈነላት፣ የጉድ ነው። እንደዚች ብሩኬና ሀይሚዬ ዘና ፈታ ብለው መጥተዋል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ማለት ነው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም ሰላም ብያለሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ተጎኔም ሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። እንግዲህ ዛሬ በልዩ ቪዲዮ መጥቻለሁ በብሩኬና በሀይሚዬ። ብሩኬና ሀይሚዬ እንግዲህ ትላንትና ቲክቶክ ላይ የዘነጠ ዝንጥ ያለ ጭፋሮ ተው ልነግራችሁ አልችልም። ተዘፈነላት ለሀይሚ፣ ግጥም ተገጠመላት። በጣም ነው ደስ የሚለው። ነገር ግን ያው ግጥምም ሆነ የሆነ ነገር አንትቼ እዚህ ላይ መጫን ስለማልችል ነው እንጂ ትላንትና ቀወጠላት ብሩኬ። ብሩኬ ሀይሚዬ ብዙ ትልቅ ቦታ እንዳለው ተናገረ። በጣም ነው ደስ የሚለው። ነገር ግን ብሩኬዬ ምን አስበህ ነው ግን ማዝናኛ 100,000 ተገበ ወደ አንድ ማዝናኛ ቦታ እንሄዳለን ብለህ ቀጠሮ እኮ እየደረሰ ነው። በዛ ላይ ተቀጠሮ ወዲህ ነው 100,000 የገባው እና ምን እየጠበቅክ እንደሆነ ራሱ እኔ አላውቅም። ስለዚህ ቶሎ ይዘህ ሀይሚዬን አዝናናለን ቶሎ ብለህ ማለት ነው። እና እንግዲህ ትናንትና ተቀውጦላታል። ደግሞ ትናንትና ሀሰን፣ ብሩኬ፣ ሙቢ ሆነው አንድ ደግሞ አንድ ልጅ ያለች ደግሞ ይጨፍራሉ፣ ይገፋተራሉ፣ ይወረውሯታል፣ ይወረውሯታል። እንዲች ሲጨፍሩ ነበር እነሱ። ማንም አንድ ሆነች፣ እኔ ግን አላወቅኳትም። ቲክቶክ ላይ ሲዘንጡ ነበር ማለት ነው። አረ ሙቢ፣ አረ ሀሰን እኮ በቃ አይናፋር ነበር። አሁን አይኑን በቃ ገለጠለት። በጣም ይፈራ ነበረ በፊት። አሁን ግን ከላሳ በቃ አይኑ ገልጦለታል። ምንም ችግር የለበትም። ጎበዝና ጠንካራ ሁን። እንደዚህ ያው አይናፋር ሰው መቼም ቢሆን የትም አይደርስም። ነገር ግን አይንህን ገለጥ ታደረገ ትልቅ ደረጃ ትደርሳለህ። በርታ፣ ጠንክረ ወንድሞች ማለት ነው። እና እንግዲህ ለማንኛውም ቲክቶክ ላይ ስለተዘነጠ ግጥም ስለተገጠመላት ያንን ልነግራችሁ ነው እንጂ የመጣሁት ሌላ እኔ ምንም አዲስ ነገር የለኝም። አዲስ ነገር እንግዲህ አይታወቅም። ዛሬ ማታ ሊመጡ ይችላሉ በዩቱብ ብሩኬም እንዲሁም ሀይሚ ወይ በሙቤ ቻናል ላይ ይመጣሉ ብዬ አስባለሁ። ሙቤ ከለቀቀ ስንት ቀኑ ነው? ቆይ እኔ እንጃ የሆነ ስንት 3 ቀን ምናምን 4 ቀን ሊሆነው ነው መሰለኝ ቪዲዮ አልለቀቀም። ወይ ዛሬ በሱ ላይ ይለቁለታል ብዬ ተስፋ አለኝ። እንደሚመጡም ተስፋ አለን፣ እንጠብቃለን በጉጉት። ሀይሚዬ የኔ ፍልቅልቅ የኔ ቆንጆ በጣም ነው የምወድሽ። እና እንግዲህ ትላንትና ደግሞ እነ ውብዬ እነ ሩታዬና አብርሽ እንግዲህ ውብዬን ተሪፖርት ነው ተይ ነው የምትባለው ወደ ጠያራ ቦታ ልትሄድ ተመልሳለች ማለት ነው። ነገር ግን እንደሆነ የምገርመኝ ማለት ነው ምን ነው ትኬቱ ተቆርጦ ጠያራ ቦታ የሚመልሷት ወይም ይችል የተሳፈር ስታት ምን ሰዓት ትኬቱ ተቆረጠ? ምን ሰዓት ፓስፖርቱ ወጥቶ ምን ሰዓት እንዴት እያደረጋችሁ እያፋጠናችሁን ነው? ተዛ የመለሰን ነው ወይስ በባህር ልመጣ ነው? የእውነት ድራማ ነው የሰሩት። እንደው በቃ እኛ እኮ የሚዲያም ቅመሞች ምንም የምናውቅ አላደረጉንም ማለት ያኔ ፓስፖርት ራሱ አሁን ኢትዮጵያ ላይ ለማውጣት አመት ይፈጃል፣ በጣም ጊዜ ይፈጃል። ስለዚህ እንዴት እንዲሆነ ራሱን ያሰባቸው አላውቅም። ለማንኛውም ውብዬና አብርሽ እንግዲህ እነ ሩታዬ ስላስታረቃችኋቸው በጣም ደስ ይለናል። እና ትናንትና አበባውን ይዞ ኬክ ቆርሰው አዘጋጅተው ብዙ ነገሮችን አድርገው ዘና ፈታ ብለው ታርቀዋል። ለማንኛውም እኛ መታረቃችሁ ነው። አብዛኛው ሰው ትምህርት ይወስዳል። Prank ማለት በጣም ከባድ ነው እና ለማንኛውም ደስ የሚል ቆይታ ነበራቸው። ኬክ እየተጎራረሱ ምናምን እና አብርሽዬ አብርሽማ ኧረ እኔ እና አንቺ ስለምን አንጎራረስም? ካሜራ ባለ ካሜራ እርልፍ አድርግ ሲደበቅ አድርግልኝ። እኔም ተሀይሚዬ ተሩታዬ ጋር ትንሽ ዘወር ልበል አላለም። ኧረ እንዲያው አብርሽ እኮ ከላስ የለም። አብርሽ እኮ ቅናት አለበት። አብርሽ አትቅና፣ በሚስትህም አትቅና። ቅናት የትም ስለማያደርስ ጥሩ አይደለም። እና ለማንኛውም አሪፍ ቆይታም ነበራቸው። ደስ ነው የሚለው። ስለዚህ ብሩክ እሺ ስሙ ሀይሚዬ እንትና ሩታዬና አብርሽዬም በቅርቡ እንደሚጋቡ ተስፋ አለን እንግዲህ እግዚአብሔር ከፈቀደ። ስለዚህ ያንን ጊዜ የእውነት እንጠብቃለን። ዱባይ ነው ዱባይ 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 ነው የሚሄዱት። ትናንትና ደግሞ እነ ኤፍሬም ማርክ እና እነ ኤፍሬም prank ነው እያደረጉ ያሉት እንጂ ሌላ ነገር አይመስለኝም። ኤፍሬም ግን ማርክን ጠበቅ አድርገህ ያዛል፣ ልይቱ የገባት ነች፣ እንደዚህ ነች፣ እንደዚህ ነች ሲል ነበረ።
መጀመሪያ ላይ እነሱ ተመካክረው ነው። ከዛ ቀለበት ራሱ እንትን ያለላት አውቀው ነው። እና prank ነው ልላችሁ ፈልጌ ነው። የኤፍሬም እንደዛ ያደረገው prank ነው እላችኋለሁ። ልጅቱ ግን ምርጥ ልጅ ነኝ፣ ታምራለች። ነገሩ የሰው ልጅ መልክ እኮ ታጥቦ አይጠጣም። ዋናው ነገር ለሰው ልጅ ጸባይ፣ ለባሏ ምን ያህል ክብር አላት፣ ቤተሰብ ምን ያህል ታከብራለች፣ ጓደኛ ምን ያህል ታከብራለች የማለት እንጂ መልክ እኮ የሰው ልጅ ታጥቦ አይጠጣም። ለማንኛውም እና እንግዲህ ለማንኛውም ታምራለች። ማርክም ጠበቅ አድርገህ ከያዝህ ያዝ። ሁሉም ታምራለች። ማርክ ጠበቅ አድርገህ ያዝ፣ ማርክ ጠበቅ አድርገህ ያዝ ይላል ህዝቡ ማለት ነው። ምን አስባችሁ እንደሆነ አላውቅም። እና እነሱ አሁን እየሰሩ ያሉት ያው prank እና ድራማ ነው። ሌላ ነገር ምንም የለውም። አዲስ ነገር ይሄ ብቻ ነው። እና ለማንኛውም ኤፍሬምም እንግዲህ ይመችህ። ዘወርም ካሜራውንም አዙሮ እየቀረጸ እንደ ሄደበት ድረስ እየቀረጸ ሂድ ብሎ ነበረ። እና ኤፍሬም እንግዲህ ለማንኛውም ማርክ ይዞ ሄዷል፣ ፍቅረኛውን ይዞ ሄዷል። እንግዲህ ፍቅረኛው ከሆነች ማለት ነው። እና ይመቻችሁ። ለማንኛውም በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። ሁላችሁም በጣም የፍቅር ሰዎች ናችሁ። እግዚአብሔር ከዚህም በላይ ይጨምርላችሁ። ሌላ ምን ይባላል? እና እንግዲህ ይህንን የመሰለ ነው። እነ ብሩኬን እንግዲህ እነ ሀይሚዬ ዛሬ በአዲስ ነገር ከመጡ እንጠብቃለን። አዲስ ነገሩ ሌላ ነገር የለውም። በቱክቱክ ስለተገጠመላት ስለተዘነጠላት ነው እኔ ዛሬ መጣ ብዬ ለእናንተ ልነግራችሁ የፈለግኩት። እንዲሁም ተነ ብሩኬ ጋር የምጨፍር ልጅ አለች፣ ማን እንደሆነች ግን ባላውቃትም እና ይመቻችሁ። ሌላ ነገር ዛሬ ጁምአ ነው። ሁላችሁም መልካም ጁምአ ብያለሁ። ዛሬ ትናንትና እኔ አዚማ ነበረብኝ የሴት አዚማ። ዛሬ ደግሞ የወንድ ምሳ አለብኝ። ምሳ እየሰራ ነው አሁን ከመዲያሜ ጋር እየሰራ ነው። አሁን እኔ ክላሴ ወጣ ብዬ ነው ይችን ቪዲዮ ለሰራ የተገደብኩት እላችኋለሁ። ውዶቼ እንግዲህ ሁላችሁም ለምትከታተሉ የተጎን የሆናችሁ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና ሁላችሁም ጸልሉ ውዶቼ። እንግዲህ ይበቃኛል። ለማንኛውም እና አብርሽዬም እንዲሁም ንሩታዬ እነ ማርክ እነ ኤፍሬም ሁላችሁም በቃ ይመቻችሁ። ትናንትና ሶፊ ደግሞ የእውነት ታሪክ ሰርታለች። በጣም ነው ደስ የሚለው። ሶፊ በጣም ጎበዝ ነች። ፈጣሪ አምላክ ከዚህም በላይ ይጨምርልሽ። ትናንትና የሆኑ እንትኖችን ሰብስባ ምግብ እያበላች ነበረ። መርዳት የምትፈልጉ ሁላችሁም እነኝህን ልጆች መርዳት ትችላላችሁ። ማለት መርዳት የሚፈልግ አሁን በእሷም account የፈለጋችሁትን ብር ተሰጥቶ እሷ ለፈለጉት ሰው ማድረግ ይቻላል። እንደነኛ ያለ ማብላት ማለት መታደል ነው። እና እንግዲህ ሶፍዬ እውነት እግዚአብሔር ከዚህም በላይ ይጨምርልሽ እላችኋለሁ። እና ሁላችሁንም ከልብ ከልብ አመሰግናለሁ።